በብዛት ለምግብ ማጣፈጫ ቅመምነት የምንጠቀመው እርድ በርከት ያሉ የጤና በረከቶች እንዳሉት ተነግሯል። ስለዚህም እርድን በምግብ ውስጥ ጨምሮ መጠቀም ከምግብ ማጣፈጫነት ባለፈ ለሰውነታችን ጤናም በርከት ያሉ ጥቅሞችን እናገኛለን። እርድ ከሚያስገኛቸው የጤና ጠቀሜታዎች ውስጥም የመጀመሪያው የስኳር በሽታን ለመቆጣጠር ይረዳል። በእርድ ውስጥ ያለው ኩርኩሚን ንጥረ ነገር በደማችን ውስጥ ያለውን የስኳር መጠን በመቆጣጠር የሰዎችን በስኳር በሽታ የመጋለጥ እድል ይቀንሳል። ሁለተኛው የመርሳት በሽታን ይከላከላል። ጥናቶች እንደሚያመላክቱት እርድን መጠቀም አእምሯችን ላይ መዘግየት እንዳይከሰት የሚከላከሉ ጥቃቅን ህዋሶች እንዲያድጉ በማድረግ የመርሳት ወይም አልዛይመር እየተባለ ለሚጠራው በሽታ እንዳንጋለጥ ይከላከላል። ሶስተኛው ቁስልን ለማከም ይረዳል። በሰውነታችን ላይ አነስተኛ የሆነ ቁስል ካለ እርድን በቦታው ላይ በመነስነስ ወይም በመቀባት ቁስሉ ቶሎ እንዲድን ማድረግ ይቻላል። እንዲሁም ለመገጣጠሚያ ህመም አንድ ማንኪያ እርድን ከሎሚና ከዝንጅብል ዱቄት ጋር ቀላቅሎ ህመም የሚሰማን ቦታ ላይ ማድረግና በላስቲክ ሸፍኖ ማሳደር ህመሙን ለማስታገስና ብሎም ከህመሙ ለመዳን ይረዳል። በአራተኛነት የተቀመጠው ካንሰርን ለመከላከል እንደሚረዳ ነው። እርድ በውስጡ ባለው ኩርኩሚን ንጥረ ነገር ለፕሮስቴት ካንሰር የመጋለጥ እድልን ይቀንሳል። አምስተኛው ጉበታችንን ለማጽዳት ይረዳል። እርድ በውስጡ የሚገኘው ኩርኩሚን ንጥረ ነገር ጉበታችንን ስለሚያጸዳልን እርድን በምግባችን ውስጥ ማስገባት ይረዳል። ሌላው የሰውነታችንን በሽታ የመከላከል አቅም ይጨምራል። እርድን መጠቀም እንደ ጉንፋን ላሉ በሽታዎች የመጋለጥ እድልን በከፍተኛ ደረጃ የሚከላከል ሲሆን በተጨማሪም በባክቴሪያ፣ ፈንገስና ቫይረሶች የሚመጡ ኢንፌክሽኖችን ይከላከላል። እንዲሁም ለምግብ መፈጨት ሂደት እርድ ፍቱን መፍትሄ ነው። እርድን በምግባችን ውስጥ ቀላቅለን መጠቀም የምግብ መፈጨት ስርዓታችንንም ያሻሽላል። በተጨማሪም በእርድ ውስጥ የሚገኘው ኩርኩሚን ንጥረ ነገር የጡት ካንሰር፣ የአንጀት ካንሰርና ሉኬሚያን የመከላከል አቅም እንዳለው ጥናቶች ያመላክታሉ። ስለዚህ እርስዎም እርድን በዕለት ተዕለት ምግብ ውስጥ በማካተት ከላይ የጠቀስናቸውን የጤና ጥቅሞች ማግኘት ይችላሉ። ስለተከታተላችሁን እናመሰግናለን።